ሰላም ሰላም፣ ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ በቅንነት subscribe አድርጉ። ሐረግ ድራማ አስተማሪ ድራማ ነው። በዛሬ ቀን ደግሞ ገኒ ሉሊትን እቃ አሳጠበችው ማለት ነው። አሳጠበቻት፣ ምክንያቱም የእሷ ምስጢር አወጣች ማለት ነው። የሉሊት ምስጢር አውጥታለች። በዛ ምክንያት እንደዛ ስትል ፈርታ ነው ለኤፉዬና ለቤዛ እነግርልሻለሁ። መጀመሪያ እንደውም ለኤፉዬ ነው የምነግርልሽ፣ አንቺ የግርማ ውሽማ እንደሆንሽ፣ የግርማ ቅምጥ እንደሆንሽ እነግርልሻለሁ፣ ይሄ ውርደትሽ ስትላት በቃ ወዳ ወዳ አጠበችው ማለት ነው። ሳሙና ራሱ በእጅ ስትነካ እንደዚህ የምትጸይፍ ሴት መብላት ግን አትጸይፍም እኮ። መስራት የማይችል ሰው እንዴ መብላት ይችላል? ግን ይገርማል። እና በዚህ ነው እያሽከረከረች ያለችው ማለት ነው። የእሷ ምስጢር እንዳይወጣባት ነው ይሄንን እቃ ያጠበችው እንጂ አታጥበውም ነበረ። ሉሊት ታውቃላችሁ እንደ ሁሉም በላይ ነው እራሷን የምታየው። ግን አሁን በኤፍዬ ምክንያት የሰው በታች ሆና ቀረች። ኤፍራታ ካየች በጣም ነው የምትንቀጠቀጠው፣ በጣም ትፈራለች። ምክንያቱም ትገለኛለች ብላ ስለምትፈራ ደግሞ አንድ ቤት ነው እየኖሩ ያሉት። በአሁኑ ሰዓት ሉሊት ከባድ ሁኔታ ውስጥ ነው ያለችው እና ሁሉም ነገር እስከማስተካከል ድረስ ነው እንጂ እሰራልሻለሁ አለቻት ለገኒ። ገኒ እየሳቀች ቁጭ ብላ እያሳጠበቻት ማለት ነው። እመቤትን እያሳጠበቻት እቃን ይገርማቸዋል። ሌላ ደግሞ ኤፉዬና ናታን አንድ ላይ ሆኖ ቤዛ ያዘቻቸው ማለት ነው። አንድ ክፍል ሆኖ ማለት ነው። ኤፍራታ ያው የናታን ክፍል ገብታ መጣውልክ የኔ ጨረቃ የኔ ናታን እያለች ቤዛ መጣችባቸው ማለት ነው። ቤዛ በቅናት አብዳለች። በአሁኑ ሰዓት በጣም ቀንታለች። ግን ደግሞ ምን ይደረጋል፣ የራሷ ያልሆነ ነገር ነው እና ቅናት ብመጣም ባይመጣም ምን ያደርግለታል? እና ብቻ የኤፍራታ መጨረሻ ያምራል። ምክንያቱም በቃ ትክክለኛ ሰው ትክክለኛ መንገድ የሄደ ሰው መጨረሻው ያምራል ማለት ነው። እና በዛሬ ቀን ቤዛ በጣም ነው የተናደደችው የደነገጠችው። እነሱ አንድ ላይ ሆነው ሲያወሩ በጣም ነው የደነገጠችው። አሁን እምነትም ይሰራል እየሰራ ስለሆነ ያ እሷ ያደረገች ሁሉ ነገር ይከሽፋል። ያ ጊዜ ደግሞ ናታን እሷን እየጠላ ይሄዳል። ቤዛ መጨረሻው ብቻዋን መቀረት ማለት ነው። ብቻዋን ነው የምትቀረው፣ አይቀርለትም ይሄ። እሷም ለዛ ነው የፈራችው። ይሄ ነገር ከታወቀብኝ ከከሸፈ ናታን ከነመጨረሻ ከህይወት ውስጥ ያወጣኛል ብላ ተናግራለችና አይቀርም። እንደዛ ነው ውዶቼ። የቤዛ ነገር ምንም ነገር አያምርም ማለት ነው። ምንም ነገር ትክክለኛ መንገድ ስለማትሄድ መጨረሻ ውድቀት ነው እና ያ ጊዜ ደግሞ ማልቀስ፣ ማዘን፣ እኔ ማንም ሰው እኔ ሊወደኝ አይችልም ብላ ማልቀስ ነው። እና ዛሬ ግን ናታን ብቻውን ቁጭ ብሎ ራሱን ጠየቀ። እኔ ማን ነኝ? ለምንድን ነው ይሄ ስሜት ምሰማኝ? ይሄ መድኃኒቱ ይሁን እንዴ? ወይ ጭንቀት ብቻ ነው ምሰማኝ፣ እየተጨናነኩ ነው ብሎ ራሱ ለኤፍራታ ነግሮታል። ይጨንቀኛል፣ ያ መድኃኒቱ ነው የሚጨንቀው እና ለምንድን ነው ሁሉም ሰው እወድሃለሁ ነው የሚሉኝ? ደግሞ እኔ ደግሞ ብቸኝነት ይሰማኛል። ይሄ ስሜት ለምንድን ነው የሚሰማኝ? እኔ ማን ነኝ? ምን ሆኜ ነው ብሎ ራሱን እየጠየቀ ነው። እና አሁን ያ መድኃኒቱ ይሄ እምነቱ ሲሰራ እየሰራ ነው። ከባለፈው ራሱ ዛሬ ተሽሏል። ኤፍራታን በፍቅር አይን ነው ያያት ማለት ነው። ባለፈው ቤዛ ስትጠይቃት ኤፍራታ ለአንተ ማን ናት ብላ ስትጠይቃት መልስ አጣ። አላቅም መልስ የለኝም አለው እና አንቺ ምስቴ ነሽ፣ በቃ ምስቴ ነሽ። ኤፍራታ ደግሞ ይሄን ነገር መልስ የለኝም አላት እና ነገ ደግሞ የተሻለ ነገር ይመጣል። ናታን ተሽሎ ድኖ ስመጣ እኛም ደግሞ ደስ ይለናል ማለት ነው። በደስታ እኛም ደግሞ እንቀበለዋለን ማለት ነው ውዶቼ። ብቻ እንደዛ ነው የናታንና የኤፍራታ መጨረሻ ማየት ግድ ነው።
እናያለን ደግሞ ይደርሳል፣ ቀኑ ይደርሳል። ገኒና ሉሊት ተያይዟል። በአሁኑ ሰዓት ለምንድን ነው ግን ኤፍራታን የምትፈራት? ለምንድን ነው ችግርሽ ምንድን ነው? ኤፍራታ ላይ የሆነ ነገር አድርገሻል እንዴ አለቻት። ኧረ እኔ ምንም አላደረግኩም ኤፍራታንም አልፈራም አለችው። እና ውሸት ነው ይሄ። ኤፍራታን በጣም ነው የምትፈራ። ቤት ነው እንዴ ያለችው? ቤት ነው እንዴ? እኔ እኮ የወጣች መስሎኝ ነበረ። አሁን ሄዳለሁ የሚሰራ ስራ አለኝ ብላ ልትወጣ ስትል ገኒ ደግሞ ነይ የት ትሄጃለሽ? ይሄን ዕቃ ካላጠብሽ እኔ ምስጢርሽን አወጣልሻለሁ፣ የግርማው ሹማ እንደሆንሽ፣ ግርማ ፍቅረኛሽ እንደሆነ ወይ ውሽማሽ እንደሆነ እናገራለሁ ብላ ተናገረችው ማለት ነው። እና በፍርሃት እየተንቀጠቀጠች ነው እቃውን ያጠበችው። ይፋትም ደግሞ ተጨንቋ ጭንቀት ውስጥ ነው ያለ። ይፋትና ሉሊት በአሁኑ ሰዓት በጣም በጭንቀት ውስጥ ነው እየኖሩ ያሉት። ይፋት ምንም እያደረገ አይደለም። አሁን እጁን ሰብስቦ ቁጭ ብሏል። ሰው ላይም ምንም እያደረገ አይደለም። እንደገና ደግሞ የሴቶቹ ነገር አሳስቦታል። ደንበኛው እኮ ይመጣል፣ ስለዚህ ይሄ ቪዲዮ ከመጥፋት አለበት ብሏል። ኤፍራታ የለቀቀችው ቪዲዮ ማለት ነው። እሱ ግን ካልጠፋ እኔ አደጋ ውስጥ ነው ያለሁት፣ ስለዚህ ኢንስፔክተር ቶሎ አጥፋልኝ ስለው ኢንስፔክተርም ያ ብር ስለበላ እሺ 2 ቀን ታግስልኝ አጠፋለሁ ቪዲዮን፣ ሁለት ሰው ብቻ ነው ያያቸው እና ያ ሰዎች ብቻ ነው እኛን የሚጠይቁ ከጠየቁንም ማለት። ቪዲዮ ደግሞ አንዴ ከተለቀቀ እኮ ይሰረጫል። አንድ ሰው ከለቀቀ አንድ ሰውም ደግሞ ወደ ሌላ ማስተላለፉ አይቀርም እና ይፋት ዝም ብሎ ነው ምለፋ። ዝም ብሎ ብር ያለ ሰው ብቻ ይድናል ማለት አይደለም። ብር ስላሉ ብቻ አይደለም። እና እውነት አንድ ቀን ትናገራለች። እና ኤፍራታ ጀግና ናት። ሲጀመር እኔ በጣም የታየኝ ነገር ኤፍራታ ጀግና ናት። በቃ ከምንም በላይ ጎበዝ ናት። በቁርጠኝነት ተስፋ ሳትቆርጥ ተነስታ ዛሬ ደረጃ ላይ ደርሳለች። ከዛ መከራ ከዛ ፈተና ሁሉን አሳልፋ ዛሬ ደግሞ በራስ መተማመን እየተራመደች ነው። ይሄው አደባባይ እየሄደች ይፋትም ደግሞ የእሷ ተከታይ ሆኖ ቀረ ማለት ነው። አይገርማችሁም? ግልብጦሽ ሆነ እኮ። እና አትከተለኝ፣ ከአሁኑ በኋላ የምትከተለኝ ከሆነ የሚመጣብህ ነገር ብዙ ነገሮች አሉ ብላ አስፈራራችሁ ማለት ነው። እና ይፋትም የማደርገው ነገር አጥቶ በቃ በቅኔ ቅኔን አውርቶ ሄዱ እና ፈርቷል። ግን ይሄ ነገር ከወጣ እኔ አደጋ ውስጥ ነው ያለሁት፣ ህይወቴ ተበላሽቷል። አሁንማ እስር ቤት ነው የምጠብቀው፣ የት ያመልጣል? ውጭ ሀገርም ሄዳለሁ እያለ ነው። እንደገና ደግሞ ያ ቪዲዮ ስጠፋላት ይሄ የእሱ ስራ ሊቀጥለው ነው ማለት ነው። ኤፍራታም ለመጉዳት ዝግጁ ነው። ቢሆንም ግን አይሳካለትም። ውዶቼ ደህና ሁኑ። አመሰግናለሁ።